ውድ ተመልካቾቻችን ተመልሰን መጥተናል። ሀሳቦችን ያው አጠቃላይ ያው እንግዲህ የሸራተን 23ቱ አጠቃላይ ጉባኤ ከነበራቸው አጠቃላይ ችግሮችና የዛ ችግሮች ውጤቶች ናቸው እስካሁንም ድረስ ሳይፈቱ ቆይተው ያው ለዚህም አሁን ሙስሊሙ ለገባበት ማባራ የሆነ ግጭትና ሰላም ማጣትም ጭምር ብለን እስክናስብ ድረስ የተፈጠረበት ምክንያት ይሄ ነውና እንደው እንደ አጠቃላይ ያው በጣም ትልቅ የሚያሳዝን ክፍተት ነው። እንደው ምናልባት ግን ሀሳባችንን ሰብሰብ አድርገን በዚህ ዙሪያ ማለት ነው እንደው እዚህ ከዚህ ውጤትና ከዚህ መልስ በኋላ ቀረ የምንለው ሀሳብ ካለ እድሉን ለአምባሳደር ሰጣለሁኝ። ከሌለ ግን እንደ አጠቃላይ አሁን መጅሊሱ አሁን የዘንድሮን ጠቅላላ ጉባኤ ትተን እንደ አምናውን አጠቃላይ ጠቅላላ ጉባኤን በተመለከተ እንደው ጠቅላላ ጉባኤ ምን ይመስል ነበር ያምናው፣ እንደው የዘንድሮስ ምንድን ነው ያለው ሁኔታ የሚለው እንደው እንደ ሀሳብ ብታነሳለን ወደ አምባሳደር።
ያው እንዳልኩት ቅድም አንድ ጠቅላላ ጉባኤ ነው ያለው መጅሊስ። እሱም ሳይበተን ባዕድ አካል መጥቶ መጅሊሱ ላይ በመቀመጡ ምክንያት አድፍጦ አዝኖ ቁጭ ያለ ነው። ህጋዊ በሆነ መልኩ dissolve ሳያደርግ ማለት ነው። እሱ ነው ያለው። ከዛ በኋላ ጠቅላላ ጉባኤ የሚባሉ ነገሮች የሉም። ለምሳሌ ቦርዱ አለ፣ 26ቱ ዑለሞች አሉ። እነሱ ራሳቸውን አንዳንዴ ጠቅላላ ጉባኤ ብለው ይጠራሉ። አሁን ደግሞ ምንሰማው የለም ቦርዱ አይደለም 26ቱ ናቸው ጠቅላላ ጉባኤ የሚባል ነገር አለ። አምና ደግሞ ጠቅላላ ጉባኤ ተደርጓል የተባለው ደግሞ በጣም አስቂኝና ምናልባት እኔ አይዶ ነው ማጭበርበር ነው ምንድነው ምን ብለህ ልትገልጸው የማትችል ነው። የሌሉ እንትኖች ለምሳሌ የወሎ መጅሊስ ተብሎ ይመጣልሃል፣ የትግራይ መጅሊስ ተብሎ ይመጣልሃል። እንዲህ አይነት ጠቅላላ ጉባኤ የለም። አስለን የወሎ መጅሊስ የሚባል የለም። የትግራይ መጅሊስ ቅድም እንደተናገረው ሙሀባ በአዲሱ አወቃቀር የተዋቀረ አይደለም። ደግሞ መጅሊሱ አካላት አይደለም የመጡት፣ somebody ከቦታው ከሆነ ቦታ ተጠራርቶ የመጣ። ከዛ በኋላ የድሬዳዋ መጅሊስ ይለዋል። ድሬዳዋ መጅሊስ በአዲስ አወቃቀር አልተዋቀረም። የሀረር መጅሊስ አልተዋቀረም። ሌሎች መጅሊሶች እንደዚህና ድብልቅልቁ በወጣ መልኩ እነሱን ሰብስቦ ጠቅላላ ጉባኤ ብሎ መናገር ያው ሙስሊሙን ህብረተሰብ መናቅም ጭምር ነው። ሰው አቅል ያለው አለመምሰል ነው። ከዛ በኋላ ደግሞ ጠቅላላ ጉባኤ ብሎ ያልሆኑ ውሳኔዎች ተወሰነ። ደግሞ ከዛ በኋላ የጠቅላላ ጉባኤ ውሳኔ ይተግበር የሚል የሚገርሙ ነገሮች ነው እንትን ያሉትና ሰው ያያል፣ ይታዘባል። ምን መናገር እስካሁን ድረስ ምናልባት ብዙዎቻችን ላልናገርን ላንጽፍም እንችላለን። ግን ሰው ይታዘባል። ምን እየሰሩ ነው? እንደው የሽፍታ ስራ የውንብድና ስራ የሚመስል አቅጣጫ ነው። ከዛ በኋላ ደግሞ ይሄን ደግሞ ተቀብለው የሚያራግቡ ሚዲያዎች አሉ። እነሱ ደግሞ ሰው ይታዘባል። እንዴት ነው መጠየቅ የለም ወይ? ጠቅላላ ጉባኤ ማለት ምን ማለት ነው? ማን ያዋቀራችሁ እናንተ የተሳተፉ ሰዎችን ማን ያዋቀራችሁ? ጠቅላላ ጉባኤ ብሎ ዝም ብሎ somebody መጥቶ እኔ ጠቅላላ ጉባኤ ነኝ ይላል። ሌላ አካል መጥቶ እኔ ጠቅላላ ጉባኤ ነኝ ማለት ይችላል ወይ ብሎ እነዚህን ነገሮች ማገናዘብ ያስፈልግ ነበር። ሚዲያ ስትሆን more ነፃ መሆን አለብህ፣ መጠየቅ መቻል አለብህ። ይሄ ትክክል ነው፣ ይሄ ትክክል አይደለም ብለህ ማለት ነው። እና በዛ መልኩ የተራገቡ ሁኔታዎች አሉና ያ የሚያስቅ ነገር ነው። Fake ብሎ ብዙ ሰዎች ገልጸውታል። Fake ጠቅላላ ጉባኤ ነው። ጠቅላላ ጉባኤም አይደለም ስሙ ማጭበርበሪያ ነው። እንዲያውም ስሙን ራሱ ማጠልሸት ነው። ከአሁን በኋላ ቦርድ የሚባል ስም ሲሰማ ሰው የሌላ አካል ቦርድም ቢሆን የግል company ቦርድም ቢሆን ቦርድ ሲባል አሁን መደንገጥ ትጀምራለህ። አንዴ ስሙ የመበላሸት ነገር ጠቅላላ ጉባኤ መሆን የምታፍርበት የምትሸማቀቅበት ነገር ሆኗል።
አሁን እየተወራ ያለው ስለ ስምምነት ነው፣ ስለ አንድነት ነው። ስምምነት፣ አንድነት የሚባሉ term ኦቹ ውብ ናቸው። እስልምና ውስጥ አላህም አጠንክሮ ለአንድነት እንድንተጋ ያዘዘበት ሁኔታ ነው ያለው እና ይሄ ነገር ግን ዝም ብሎ የሚመጣ ግን አይደለም። ስራ ይፈልጋል። አንድነት ስራ ይፈልጋል። ስምምነት ስራ ይፈልጋል። የቁጥር ጨዋታም አይደለም። አሁን ሰዎች የማይገባቸው ይሄ ነው። ጠቅላላ ጉባኤ ሲሉ በቃ እነሱ የሚታያቸው ይሄ ነው፣ ቁጥር አለ፣ ይሄ ሰው ስለዚህ እንዲህ እናደርጋለን እንዲህ አይነት ነው አካሄዳቸው። ጠቅላላ ጉባኤ በነገራችን ላይ በራሱ ችግር ፈችም አይደለም። እንዴ ችግር እኮ የሚፈታው እኮ ሌላ ቦታ ነው። እኔ ይገርመኛል። በፊትም አሁን በተለይ የተማሩ ሰዎች በነበሩበት ሁኔታ ችግር አጥንተው ነው፣ ግለሰብ ላይ አይደለም። ግለሰብ የተቋም ችግር አንድ ግለሰብ ላይ የምታንጠለጥለው አይደለም። ችግር እናንተ አብጥርጥረህ እንትን ብለህ ለዛ መፍትሄ ነው ይዘህ የምትቀርበው። ይሄ ችግር አለ፣ ግን እስካሁን ድረስ አንድም ችግር አጥንተው አያውቁም። አሁንም ይሄ ሁሉ ችግር እየሄደ ችግር እንኳን አጥንተው አያውቁም። ግለሰብ ላይ ነው የሚቀሰሩት። ይሄ ትክክል አይደለም። አንድነቱም ስምምነቱም የሚመጣው በፍትህ ነው፣ በርትዕ ነው እንጂ በቁጥር ጨዋታ አይመጣም። ይሄ እንዴት እንደማንረዳው እኔ ይገርመኛል። አይደለም ጠቅላላ ጉባኤ ሲባል ምንድን ነው ለመሆኑ? የዚህ ተቋም ችግር ምንድን ነው? ምን ጥናት ተካሂዷል? ከዛ ተነስቶ ምን የሚወሰኑ ነገሮች ስላሉ ነው። ጠቅላላ ጉባኤ እኮ ውሳኔ ቦታ ነው፣ ውሳኔ መድረክ ነው እንጂ እዛ ያለው መቼም ችግሩን አሁን እዛ ላይ ተነጋግሮ ይሄ ነው ችግሩ የሚለው ነገር አይደለም። ግን እንደዚህ ቀርቦ አያውቅም። እኔ ቦርዱም ያኔ የዛሬ ዓመትም ለመጥራት እንትን ሲያደርግ ሊጠራ የሆነ ሪፖርቶችን፣ መግለጫዎች ምኖች ያወጣቸው ነበሩና ዝርዝሩን ስታይ ምንም ችግሮችን አይፈታልህም። እንዲያውም በዲስፕሊን ምክንያት ትክክል ነው ብዬ አምናለሁኝ። እነ ሙፍቲ የወሰዱት ቦርዱ ላይ እርምጃዎች በጣም ትክክል ነው። በሀጁ ብቻ በቂ ነው፣ እንኳንስ በሌላ ጉዳይ ይቅርና ማለት ነው። ያንን reverse ማድረግ ነው፣ ህገወጥ በሆነ መንገድ ታገድን ምናምን ነው እንጂ really ከዛ አልፈው ጥናት አንተ እንደ ባለሙያ ጥናት አንተ መጅሊሱ እንዲህ እንዲህ ችግር አለበት፣ በዚህ መልኩ ካልተስተካከለ እንዲህ አይደለም አባባ ብሎ እኮ ያን ሪፖርት ማቅረብ እኮ አንድ ነገር ነው። ከዛ አይተውት ወደ ጠቅላላ ጉባኤ ሊወስዱት ይችላሉ። እና ጠቅላላ ጉባኤን እንዲሁ በቃ የመጨረሻ ጋያ ማድረግ በእውነቱ በጣም የሚያሳዝን ነገር ነው። እና የችግሩ አካል ነው እያደረጉት ያሉት። የችግሩ አካል በማድረግ እና ሚዲያን የሆነ ነገር በመስራት ህዝበ ሙስሊሙን ማደናገርና መረበሽ ተገቢ አይደለም። እና ከቁጥር ጨዋታ መወጣት አለበት። ፍትህና ርትዕ ቅድሚያ ሊሰጠው ይገባል። በቃ ከምንም ነገር በፊት አንድን ጉዳይ በፍትህና በርትዕ መያዝ አለበት። ስለ ቁጥር እኔ እንዳልኩ ነው። እኔ በቁጥር እኔ አላምንም። Consensus ነው፣ ስምምነት ነው መኖር ያለበት፣ ሙሉ ሙሉ ስምምነት ማለት ነው። እንዲሁ የመጨረሻ ነው አልቻልሽ እጅ በእጅ ብልጫ የሚወሰነው ማለት ነው። ያውም ይሄ የእስልምና ጉዳይ፣ የኢትዮጵያ እስልምና ጉዳይ really በ26 ሰው እጅ ማውጣት በቃ ይቋጫል ያልቃል ብሎ ነው የሚያስቡት። እንዴት ነው የሚያስቡት? እኔ በጣም ይገርመኛል። እና ሸሪያው ላይ መቃስደ ሸሪያ የምትሉት ነገር አለ አይደል? እና ይሄ ዝርዝር ህጎቹ ዋናውን መቃሲዱን እየጣሱ መተግበር አለባቸው እንዴ? አይተገበሩም። በቃ አለቀ እኮ። እና የቁጥር ጨዋታ ገብቶ 26 ሰው እንትን አለ፣ ስለዚህ በ vote እንትን ይሆናል እንዲህ ይሆናል። ይሄ በጣም የሚያሳፍር ነው፣ የሆነ የሚያሳፍር ነገር። አንድ ነገር ሙስሊሙ ምሁር የሚባሉት አንድ የተጠና ነገር ምንም ነገር ሳያቀርቡ ጠቅላላ ጉባኤ በማለት በመጥራት የኢትዮጵያን ሙስሊም ችግር የተቋሙን ችግር እንፈታለን ብሎ ማሰብ እኔ ይሄ እብደት ነው። ከዚህ እብደት ሰዎች I think ወደ ጭንቅላታቸው ወደ አእምሯቸው ተመልሰው ወደ ህሊናቸው ተመልሰው እንደገና ያስተካክሉ እላለሁ።
አጠቃላይ እንደ ወደ ሀሳቦች አንስተናልና ወደ ምን መምጣት ፈልጌ ነው፣ እንደ አጠቃላይ ያው ይሄ ክፍተቶችም ችግሮችም እንዳሉ ሆኖ ሱፊ ተብሎ እየተወከሉ ያሉ ዑለማዎችስ የዚሁ አካል አልነበሩም ወይ? እነሱስ ይሄ ነገር ሲፈጠር ነገሮች ሲጣሱ የአቅማቸውን ያህል እንደው አልሞከሩም ሳይሆን እንደው የአቅማቸውን ያህል contribute ማድረግ አልነበረ ወይም ደግሞ መቃወምም ይሁን መደገፍ ቢሆን አቅጣጫ ማስቀመጥስ አልነበረባቸውም ነው። አንድ ከዚህ ጋር ተያይዞ እንዲመለስልኝ ማለት ነው። እና ሌላው ምናልባት እንደው ከዚህ ጋር ያይዘው ትንሽ ከሌሎቹ ጎላ ብሎ ደግሞ የሙፍቲ ሚና የሚወጣበት ነገር አለና ያንን ማያይዛችሁ አንድ ላይ እንድትመልሱልኝ ማለት ነው።
ሁሉም ሰው ወደዚህ mainstream ኡን ዋናውን እስልምና የወከሉ ወገኖች መካከል ከፍተኛ ሚና የተጫወቱ አሉ። በጣም ጠንካሮች አሉ። አንዳንዶቹ ደግሞ ያው ሰው መቼስ እንደየአቅሙ ነው እንደየአመለካከቱ ነው እና መጠነኛ ሚናቸውን በወጉ ያልተወጡ ይኖራሉ። ይህን በዚህ መያዝ ያስፈልጋል። ሌላ የሙፍቲ ሚና በተመለከተ ያው ሙፍቲ አጠቃላይ ሂደቱን እየተረዱ የመጡበት ሁኔታ ነው። በኋላ ላይ መጀመሪያ በነገራችን ላይ እሳቸው የሙስሊሙ ህብረተሰብ ይሄ በዚህ በሰለፊ አስተሳሰብ እና በአንጡራው እስልምና በዋናው እስልምና መካከል መግባባት ተፈጥሮ መከባበር ተፈጥሮ እንዲኖር ለማድረግ ላለፉት 13 ዓመታት 14 ዓመታት ለፍተዋል። በ2000 ጊዜ በኢትዮጵያ 2000 ሚሊኒየም ጀምሮ ማለት እስካሁን ድረስ ልፋት አድርገዋል እና በ13 ዓመታት ጉዟቸው understand ያደረጉት የተረዱት ነገር አለ። በቃ ችግሩ ያለው በስርዓትና በስርዓት አልበኝነት መካከል መሆኑን ተረድተዋል። እዚህ አካባቢ በስርዓት መጓዝ የሚፈልግ በሰከነ መንገድ መጓዝ የሚፈልግ አካል አለ። እዚህ ደግሞ በሁከት በረብሻ በስርዓት አልበኝነት መሄድ የሚፈልግ አካል አለ። እነዚህ ሁለቱ ተጣጥመው ሊሄዱ አይችሉም። ይህን ስርዓት ማስተማርና መግራት በጣም 13 ዓመት በጣም አስቸጋሪ ጊዜ አሳልፈዋል። ግን አሁን የተረዱት ይመስለኛል። ስርዓት ላይ ማር ይችላል። በሰከነ መንገድ በባህሪ አንድ ነገር ከባህሪው ነው። በሰከነ መንገድ በተደራጀ መንገድ ሊሄድ አይችልም የሚል ድምዳሜ ላይ ደርሰዋል እንጂ ከፍተኛ ሚና ነው የተጫወቱት። የሙፍቲ ሚና ከፍተኛ ነው። በዚህ ሂደት ላይ እሳቸው ከሙስሊሙ ህብረተሰብም በላይ ከፍ ብለዋል። ሙፍቲ አሁን የኢትዮጵያን ሁሉ አባት ሆነዋል። ሁሉም ያከብራቸው፣ ሁሉም የሚወዳቸው። በጣም ጥቂት ግለሰቦች አሉ፣ social media ላይ ምን ላይ የሚጮሁ ግለሰቦች አሉ። ከዛ ውጭ ግን አጠቃላይ የኢትዮጵያ ህዝብ የኢትዮጵያ የሀገር ዋርካ ሆነዋል። የሀገር ሀብት፣ የሀገር ቱራስ ሆነዋል እና አላህ ያው እድሜያቸውን እንዲያስረዝምልን እና በዚህ ከፍታ ላይ እንዲያቆይልን። የሚገርመው ነገር እዚህ ሀገር ውስጥ ብቻ አይደለም፣ ሀገር ውጭም በየሄዱበት ሁሉ እንደው የእምነት አባትነት ገጽታና ባህሪ እያሳዩ ስለሆነ ሁሉም ማያውቃቸውም ኢትዮጵያዊ ያልሆነውም ወገን ሁሉ በየሄዱበት ሀገር እሳቸውን የማክበርና ሀይባቸውን የመፍራት ነገር ታያለህ ሙፍቲ ላይ እና ትልቅ ሰው ናቸው። የኢትዮጵያ ሕዝብ ሙስሊሙ ብቻ ሳይሆን ሙስሊም ያልሆነውም በደንብ ሊጠቀምባቸው ከዱዓቸው እንደገና ደግሞ ከአባትነት ሚናቸው የትም ቦታ ስትሄድ በየመድረኩ ላይ ሙፍቲ ያላቸው ሚና የሚታወቅ ነውና ይሄ ሚናቸው የኢትዮጵያ ሙስሊም ሊኮራ ይገባል። እንዲህ አይነት አባቶችን ድሮ ቀላል ነበር፣ በጣም በብዛት ነበሩ በየቦታው እንዲህ አይነትና አብሬትም ስትሄድ 60 ዓመታት ሀገር የዳኙ ሰዎች ናቸው። እዛ ወሎም ስትሄድ እነ ጎንደርም በጅማም ስትሄድ ጌታው ሻህሊ ጎንደር እኮ በሁለት በቅባትና ተዋህዶ መካከል ጎንደር ላይ የተነሳ ጠብ ሁለቱንም ወገን ገስጸው እኮ አስታርቀዋል። ሌላ ሃይማኖት ላይ ያለ ማለት ነው። እና የዳኝነቱ ለመሻይኹ ያለው ክብር የዛ ድሮ ብዙ ነበር። አሁን ሙፍቲ የዛን ስሜት ቃና የሚያሳይ ስብዕና ሆነው ወጥተዋል። እና ሙስሊሙ ህብረተሰብ ከማህፀኑ ድሮ ብዙ እንዲህ አይነት ሰዎችን ያፈራ ነበር። አሁን እንደ ሙፍቲ አይነት ሰው በማፍራቱ ትልቅ እድል ነው። የኢትዮጵያም ትልቅ እድል ነው። እንዲህ አይነት አባቶች ሲኖሩ ነው ሀገር የሚረጋው። የሀገር ዋርካዎች የሀገር እንትኖች ናቸው፣ መልህቆች ናቸው። ሀገር ሲናጋ መልህቁ ነው የሚይዙት። እንዲህ አይነት ከየትኛውም ወገን ያሉ እንዲህ አይነት ትልልቅ ምራቅ ያወጡ ሰዎች ናቸውና ትልቅ ሚና መጫወት የሚችሉ ሰው ናቸው ብዬ አምናለሁ።
በቅድሚያ ይሄ የሱፊ መሻይኾቹም አሉበትና በሂደቱ ላይ ወይ ለማስተካከል ወይ ምን ሰሩ አይነት የሚመስል ነገር ነው የተነሳውና መጀመሪያ መጅሊሱ አሁን ባልኩ ምክንያት እየተናጠ ነው የኖረው። በቃ በአብዛኛው አሁን ቅድም ሀሰን ጠቅሶልን ነበር። Reform team አሁን ዘጠኙ ኮሚቴ መጀመሪያ መሆን የነበረበት ያኛው የነበረው እንዳለ ሆኖ reform team ሆኖ ሪፎርም ነበር መስራት የነበረባቸው። ይሄ አዲስ የመጣው የሽግግር እንትን እዛው ጋር ሆኖ ሪፎርም ነው ማካሄድ ያለበት። ያ normal ስራውን እየሰራ ነው። አሁን ግን ምንድነው የሆነው? ገቡና normal ኡን ስራ እነሱ ናቸው የሚሰሩት፣ ሪፎርም እንዲያደርጉ ደግሞ ይጠበቅባቸዋል። ያውም ደግሞ ተሞክሮቹ ሪፎርም የተባሉት ራሱ ሌላ ችግር ፈጥረው አቤቱታ ማዳመጥ ነው። በቃ በየቦታው complain ነው የምታዩት ነው። አዲስ አበባ ላይ ብቻ የተፈጠረውን ታያላችሁ፣ ኦሮሚያ ላይ የተፈጠረውን፣ ደቡብ ላይ መዓት case ነው ሲያስተናግዱ የከረሙት ማለት። በዚህ ላይ እንግዲህ ሌላ ኮቪድ ተጨምሮበት አሁን እንዳልኩ ያለ ገንዘብ ያለ ባጀት ገንዘብ ልመና እኮ ስራ ሆነ። በሀጅ ምክንያት ሰብሰብ አድርገው ጠርቀም አድርገው ይዘው further እንትን እንዳይሉ በዚህ ነው። እንዲያውም የሚገርምህ አንድ ጥሩ ነገር የሆነው በተለይ ቦርዱ ከተባረረ በኋላ በነገራችን ላይ structure ኡ ራሱ ይነግርሃል ለምን እንዳልሰሩ። ቦርዱ እያለ ያ ጊዜያዊ ሽግግር ደንብ ብለው ያዘጋጁት ላይ በስራ አስኪያጁና በኡለማ ምክር ቤት ስራ አስፈጻሚው መካከል ቦርድ አለ። Structurally ያ ነው እንግዲህ የተቀመጠው። እንግዲህ ተመልከት፣ ስራ አስኪያጁን በቃ ሲያዙት አይ እኔ ቦርድ ነው የሚያዘኝ ይላቸዋል። ቦርዱ እንዲህ ይደረግ፣ ቦርዱ ፈቃጅ እንግዲህ ተመልከት፣ በስር ያለን ስራ አስኪያጁን ለዚህ በነገራችን ላይ ሁለት አይነት ትይዩ parallel structure ራሱ መኖር የለበትም የምንለው ለዚህ ነው። ምክንያቱም አስተዳደሩ ለዚህኛው ለ line department ኦቹ serve ነው የሚያደርገው። ስለዚህ በተመሳሳይ flow ውን ጠብቆ መውረድና ማገዝ ነው ያለበት። መሀል ላይ እንኳን ቦርዱ ሆኖ ስራ አስኪያጁን ማዘዝ አልቻሉም። ተጠሪነቴ ለቦርድ ነው እያለ ማለት ነው። ስራ አስኪያጅህ ማይታዘዝህ ከሆነ ምንድን ነው የምትሰራው? ምንም።
ከዚህ ውጭ ገንዘብ ከሌለ ምንድን ነው? ገንዘብ ማግኘት ማፈላለግ እኮ ደግሞ ሌላ ስራ ደግሞ ሆነ። ይሄ ሁሉ ሆኖ ደግሞ በዚህ መካከል የተገኙትን ነገሮች ደግሞ መርሳት የለብንም። የአፍሪካ International መስጂድና ማዕከል 30 ሺህ ካሬ አካባቢ የተገኘው አሁን ነው። ሙፍቲ እንትን ነው፣ ያውም credit ኡን ለመውሰድ ያልተደረገ ጥረት የለም። ግን እኔ ማንም ሀገር የሚያውቀው ነው። ቃል ተገብቶላቸው ከዛ ተከታትለው ይሄ ነገር እንዲገኝ ተደርጓል። እሱም ራሱ የድንበር ማስከበር ስራ ሁሉ በቅርብ እንዳለቀና ችካል ምናምን እንደተቸከለ ሁሉ ሰምተናል። ሌላ የእዛው ከመጅሊሱ አሁን ያለበት ቦታ ቀጥሎ ያለው ወደ 10,000 ካሬ አካባቢ ተጨማሪ ቦታ የበፊቱ መጅሊስ አስወስኖት ግን ካርታ አልተሰራለትም ነበር። እሱም ብዙ process ሄዶ ካርታ እንደገና እንዲሰራ ተደርጓል። ይሄ ሁሉ ቦርዱ ከሄደ ነው የተሰሩ ነገሮች ናቸው። አሁን የምነግርህ ህንጻ ሰርተው ሄደ ነበር የበፊቱ መጅሊስ። እኔ የምልህ የበፊቱ አመራር ያጠፋው ካለ በጥፋቱ ልክ ሊወቀስ ይገባ ይሆናል። ግን የሰራውን ደግሞ እንደዚህ አድርጎ አጠልሽቶ እኔ ይገርመኛል። የመጀመሪያ ጊዜ እዛ መጅሊስ ግቢ ውስጥ አንድ መግለጫ ተሰጥቶ ባዶ ካዝና እንዲህ አድርጎ አራቅቶ ነው ሄደ ምናምን የሚል በሙፍቲ ጭምር እንዲነገር ተደርጓል። የሚገርም ነገር እንዲያው ቢያንስ እዛ የቦርድ ያሉ ሰዎች ሂሳብ የሚያውቁ ናቸው። የግድ ካዝና ላይ አይደለም፣ አንተ ፊት ለፊታቸው ላይ እዛ መግለጫ ከሚሰጡት ፊት ለፊት ላይ ሶስት ህንጻ ቆሟል። እና ምን ማለት ነው? የስንት ሚሊዮን ብር ህንጻ ፊት ለፊታቸው ቆሞ እያዩ ካዝና የለም እያሉ ሙፍቲን ማሳሳት ሁሉ ተገቢ አልነበረም። እና ያ ህንጻ እንኳን ያለቀለትን ህንጻ furnish አድርጎ መግባት አልቻለም። ቦርዱ አልሰራም፣ እቺን እንኳን አልሰራም። የሚገርም እነሱ ከተባረሩ በኋላ ስራ አስኪያጁም አብሮ ተባሮ ሌላ ስራ አስኪያጅ ትክክል ባልሆነ መልኩ የተባረረ፣ ያው ቦርዱ እንደገባም ያው እዛ በኩል መዋቅር ያፈርሳሉ፣ በዚህ በኩል ደግሞ የውስጡን ሰራተኛ እያባረሩ ነበርና ገለል ያደረጉት የተገፋ ሰራተኛ ነው እንደገና ስራ አስኪያጅ፣ ያውም በጣም ተቃውሞ ነበር ስራ አስኪያጅ ለምን ይመጣል ብለው፣ ምክንያቱም መጅሊሱን አቅም እንዲያገኝ ያደርገዋል ይመስለኛል እንትናቸው ገባ ያ ስራ አስኪያጅ ያውቀዋል everything። አሁን የምልህን ነገሮች እነ ሙፍቲን እያገዘ ብዙ ነገሮች እየተሰሩ ነው። ህንፃውንም furnish አድርጎ ተደርጎ የድሮውን እንትን ለተጨማሪ ገቢ እንዲያውም አከራይተው እንዲጠቀሙ ተደርጎ አሁን ሰራተኛ ያለ ችግር እየሄደ ያለው በዚህ በዚህ ምክንያት ነው። የእነሱ እሳቤ ይመስለኛል ሀጅም የለም ምንም የለም ስራ ያቆማል ነበር። እና እኔ ስራ ማስኬድ መቻሉ by itself እኒህ መሻይኮቹ ያን ሁሉ አቤቱታ ያን ሁሉ ችግር ራሱ አሁን የሰለፍያ ወገን ጠቅላላ ጉባኤ ምናምን እያለ የሚፈጥርባቸውን ነገር እያያችሁ ነው፣ ወከባና ምናምን ይሄን ሁሉ ተቋቁመው survive አድርገው እዚህ መድረሳቸው ብቻ ለእኔ ትልቅ achievement ነው። እና achieve ያደረጉትንም አንርሳ ማለት ነው። ግን የተሻለ environment ቢፈጠርላቸው፣ ከዚህ ከውዝግብና ከጭቅጭቅ የጠራ environment ቢፈጠርላቸው በርካታ ስራዎች መስራት እንደሚችሉ የታወቀ ነው። ከዚያ እንግዲህ ስለ ሙፍቲ እኔ ምን እናገረዋለሁኝ? ሙፍቲ ያው ያላህ ስጦታ ናቸው። አንዳንዴ እኛ ብዙ ጊዜ ኒዕማን እንዲሁ ያላህ ኒዕማ አናቀውም። አለመታደል ሆኖ ሙስሊም ያልሆኑት ወገኖቹ እንኳን የተረዱትን እንኳን የእኛ ወገን የሚባለው አለመረዳቱ ይገርመኛል። ወላሂ ይሄ በጣም እኔ የሚያሳዝነኝ መረገም ነው ብዬ ነው የምወስደውና በዚህ ደረጃ እኒህን አባት አላህ ያመጣልን እኔ አላህ ራሱ እንትን ያደረገው የራሱን እዝነት ያሳየበት መንገድ ነው ብዬ ነው really እንትን የማደርገው። Quality ያቸውን ቅድም እንደነገርኩ ንግግሮቻቸው ምናቸውን ሁሉ እከታተላለሁኝና እኒህን አባት በዚህ ጊዜ እኔ የሙስሊም አባት ብቻ አይደሉም፣ የሁሉም አባት ናቸው። ለዚህ በጣም ልንኮራ ይገባል። ወላሂ እንዲያው ይሄ በጣም ልንኮራ ይገባል። አላህ ያቆይልን ብለን የምናየው ነገር ነው የሚሆነው። ውሳኔያቸውን ራሱ አሁን ዝም ብዬ እንደገና ተመልሼ ሳይ አሁን ሚያዝያ 23 ለምን እንደዚህ ያደረጉ እንዲሆኑ እንላለን፣ ግን ኢልሃም ነው ብዬ ነው የማልፈው። በቃ ይሄ በቃ አንዳንዴ ለእኛ ስህተት የሚመስለን ነገር አለ፣ ባላህ ተርቲብ ግን መሆን የነበረበት ነው ብዬ ነው የምቀበለው እና ውጤቱንም እያየው ነው። ምክንያቱም ማን ምን እንደሆነ እያሳየ ነው ያለው። ስለዚህ እኔ ውሳኔያቸው በሙሉ ንግግራቸው በሙሉ በጣም የሚገርሙ እንዲሁ አላህ ለኛ ያስቀመጠልን የአላህ በረካ ናቸው። ሌላ ምንም ልልህ አልችልም።
ቀረ የምትሉት እንዲሁም ለወደፊቱ እንደ አጠቃላይ እንደ ሀገርም እንደ መንግስትም እንደ ዑለማም እንደ ምሁርም እንዲሁም እንደ ህዝብም እንደ ወጣትም ህዝቡ ወደፊት ይሄ ነገር የተደራጀና እንዲስተካከል ምን ያስፈልጋል የሚለውን ነገር።
Elite ኡ እንደ ስሙ ምሁር መሆን አለበት። ነገሮች ምሁር ማለት የሚያገናዝብ፣ ግራ ቀኝ የሚያይ፣ አንገት ያለው፣ የሚያስተውል ማለት ነው። እንደዚህ ነው እንትኑ የሚሳለው። በተግባር እንደዛ ነን አይደለም፣ ሌላ ነገር ሁሉ ማለት ነው። እና ወደዛ ባህሪያቸው ልክ ምሁሩ በአክቲቪስት የሚመራበት፣ ምሁሩ በቲክቶክ መሀይሞች የሚመራበት፣ ጃሂል የሆኑ የሚመሩበት ሁኔታ አንዳንዴ ታያለህ። እንደዛ አይደለም። ምሁር የሰከነና አቅጣጫ የሚያይ፣ ግራ ቀኝ የሚያይ ነው። እንደዛ ነው የሚታሰበውና በዛ ልክ ራሳቸውን ከፍ ማድረግ አለባቸው። የኢትዮጵያን እስልምና ታሪክ፣ የኢትዮጵያ እስልምና ያፈራቸውን ስብዕናዎች፣ የኢትዮጵያን እስልምና ምንነትና ለሀገር ያበረከተውን ነገር እንዲሁ በፕሮፓጋንዳና በምናምን ጨፍልቀው ማለፍ አይቻልም እና በዛ መልኩ በሰከነ መልኩ በሚዛን ሁሉን ነገር እንዲለኩት የሚል መልእክት ነው ማስተላለፈው።
ዑለሞች አሁን I think አንገታቸውን ቀና አድርገው የሚሄዱበት ሁኔታ ነው ያለው። አዝነውብን ነበር በተማረውና በወጣቱ፣ ግን ለዑለሞቼ እቆማለሁ። ለነሱ ኺድሚያ ለመሆን ጊዜ እንሰጣለሁ። እነሱ መከበር አለባቸው ብሎ የተነሳ ምሁራን በምሁራን በኩልም በወጣቱም በኩል አለ። ይሄ ሊያስደስታቸው ይገባል። አሁንም ቀና ብለው የዲኑን ጉዳይ ቀጥ ብለው ማስኬድ ይጠበቅባቸዋል። እንደሚያስኬዱም እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ወደ ምሁር ልግባ። ምሁሩ እኔ የዚህ ሀገር የእስልምና ባለፉት 10 ምናምን ዓመታት አሁን የምታዩት መናጥ ምናምንም የዑለሞች ነው ብዬ አላምንም። ዑለሞቹ መካከል ችግር ቢኖርም በኪታብ በተዋዛ መልኩ በክርክር፣ በመነጋገር፣ በመወያየት እንዲያውም የሚፈታ ጉዳይ ነው የሚሆነው። ካልሆነም ደግሞ እንግዲህ ራሳቸው ምን መሆን እንዳለበት አቅጣጫ የሚያሳዩበት መንገድ ነው የሚሆነው። ሌላው ግን ክፍል ነው አሁን አስቸጋሪው ክፍል ይሄ ምሁራን የሚባለው፣ ልሂቃን የሚባለው። ምሁራን የሚብለው ራሱ ይገባዋል የሚለው ሌላ ነገር ነው። እኔ 80-90% ችግር ያለው ልሂቃን ላይ ነው ብዬ አምናለሁኝ። አንደኛ ችግር ሙስሊም ማህበረሰብ ላይ፣ ተቋም ላይ፣ ምንም ላይ ሲከሰት ችግሩን በተጠና መልኩ ወይም ደግሞ በትክክል አእምሮ በገዛው መልኩ አይቶ ተንትኖ መፍትሄው ይሄ ነው ተወያይቶ ይሄ ነው ከማለት ይልቅ እንዲያውም ችግር ጨማሪ ነው ሆኖ የሚመጣው። እኔ ይገርመኛል። ይሄ በጣም መታረም አለበት። አንዱ ችግራቸው አሁን እንግዲህ አሁን current ያለው ችግር ምንድነው? አንድ መጅሊስ እና ምናምን የሚል ነገር ነው። ሁለት መጅሊስ እያሉ እኛን ይወቅሱናል። እኔ ይሄ በጣም ይገርመኛል። አንደኛ አሁን ባለው እንኳን አንድ መጅሊስ እንዳይኖር፣ አሁን ራሱ አንድ መጅሊስ አለ ወይ? እነ ሙፍቲ ለብቻ፣ ኦሮሚያ ሌላ መጅሊስ፣ አዲስ አበባ ሌላ መጅሊስ፣ ምናምን ሌላ መጅሊስ ሆኖ 10 ምናምን መጅሊስ እኮ አላቸው እነሱ። 10 ምናምን መጅሊስ አድርገውታል። Practically እንደዚህ ነው እያደረጉ ያሉት። እኛ እኮ የምንፈልገው እንዲያውም አንድ መጅሊስ ነው የእውነት፣ በቃ አዲስ አበባም ኦሮሚያ ምንም በደንብ በላዩ ለፌዴራል ላለው ለዋናው ጠቅላይ ምክር ቤት ታዛዥ የሚሆንበት አንድ መጅሊስ ነው እኛ እንዲኖር አላማችን እንጂ ሁለት መጅሊስ የሚል እንትን ነገር ልክ እንዳለን አድርገው ያቀርባሉ። ያንን ምርጫ ለነሱ ነው ምንተውላቸው። ምክንያቱም ይሄ መጅሊስ ባለቤት አለው፣ ቱራት አለው ወይም legacy አለው፣ የሚያራምደው legacy አለው። ያን legacy ውን ማስቀጠል ይኖርበታል። ለምን ማስቀጠል አለበት ለሚለው ዝርዝር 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 ነገሮች ማቅረብ ይቻላል። በዚህ አቅጣጫ እንዲሄድ ነው እኛ የምናደርገው። ያ ያካተተው ያ ያቀፈው ልክ ይሄዳል። ያ ያለቀፈው ምን ይሁን? እኔ አንዳንዴ ችግሮችን ባናሳንስ እላለሁኝ። የእውነት አንዳንዴ በሰዎች እምነት ነጻነት አምናለሁኝ። I think ብዙ ሰው የሚያምን ይመስለኛል በ at least በቃላት ደረጃ። አሁን ለምሳሌ መውሊድን በተመለከተ እንዴት ነው ሊያልፉት የሚፈልጉት? በቃ የሚያከብር ያከብራል፣ ማያከብር አያከብርም በሚል አይነት መንፈስ ነው። መስጊድ ውስጥ ላይ ምን ይሁን እንደገና እንዳትወጋገዙ የሚል ነገር ሁሉ ይገባበታል። እኔ ይሄ አይገባኝም የእውነት ለመናገር፣ ምክንያቱም መውሊድ የጥመት ጥመት ነው፣ ቢድዓ ነው፣ ቢድዓ ጥመት ነው፣ ጥመት ደግሞ ለጀሃነም ያስገባል ብሎ የሚያምንን ሰው እምነቱ ነው። ይሄ እንግዲህ የሰለፍያ ሸኾች አሁን ፌዴራል ውስጥ ያሉት ሁሉ ሲናገሩት ምን ሰማው ነው። በቃ በየዩቲዩቡ በየምናምኑ የለቀቁት ነገር ነው። ይሄ እምነታቸው ነው። ይሄን እምነታቸውን የት አድርገውት ነው መወጋገዝ የለም የሚባለው?
እኔ መብታቸውም ነው። ለምንድነው ሰው ጀሀነም ይገባል ብለው የሚያምኑበትን ጉዳይ አትስበኩ መባሉ ራሱ ትክክል ነው ብዬ አላምንም። መብታቸው ነው። ግን የት ነው መስበክ ያለባቸው? እዚህ ጋር ነው መነጋገር ያለብን እንጂ አትናገር እንዴት ይባላል? እምነቱ ነው ይሄ። ሰዎችን ከገሃነም ማውጣት አላማው ነው። የአንድ ሼክ የአንድ ዳኢ አላማው ነው። ስለዚህ ይሄ ጠማማ መንገድ ነው ካለ platform ኡን ነው መቀየር ያለበት። ያንተ platform ላይ ግን አንተ ችግር የለውም ይሄ ሱና ነው አጅር አገኝበታለሁ ብለው የምታምነው ላይ ግን መጥቶ ሊሰብክ ይሄን ሊልህ አይገባም ነው። በቃ ይሄ እኮ ግልጽ የሆነ የእምነት ነጻነት መርህ ነው። እና ምን ይሁን ነው የሚባለው? እኔ አውቃለሁ ይሄን ስሜት፣ ይሄ አንድነት ምናምን የሚባለውን ስሜት አልፌበታለሁ። በተለይ መጽሐፎች ስታነብ ምናምን ስትል ልከላል፣ በተለይ ሌላ ወገን የምትለው እንዳያውቅብህ ሺዓ ጋር እንኳን ሲባል አይ አንድ ነን እኮ ቁርአናችን ነው ነቢያችን አንድ ነው ምናምን የአንድነት በርካታ ነገሮች አለ። ይሄን እያልን የምናድበሰብሰው ነገር ነበረ። Okay፣ ሺዓ ሌላ ሀገር ነው ያለው፣ እኛ ሀገር ስላልሆነ ችግር አልፈጠረብን። ሁሌም ግን በዚህ አግባብ መሄድና እውነታውን አለመቀበል ችግር ውስጥ ይከተናል እንጂ መፍትሄ አያመጣልንም። በዚህ ላይ አሁን ባለው ቴክኖሎጂ ዘመን በምን ሂሳብ ነው አሁን እኛ አንድ ነን ስላልን አንድ እንሆናለን እንዴ? የቃላቱን ነው የምንፈልገው። Real እውነት በእውነት እኮ አንድነት የሚመጣው ልዩነትህንም admit ስታደርግ ነው። ልዩነቶቻችንን በትክክል ስናይ ነው። ባህሪያቸውን ስናጠና ነው። ከዛ አንጻር ለእነዛ ልዩነቶች የሚፈቱበትን መንገድ ስናስቀምጥ ነው። እኔ የምለው የሰዎችን እምነት ሳንጨፈልቅ ጭምር ማለት ነው። አሁን የአንድነትና ምን የዑለማ አንድነት ትብብር ሰነድ የሚለው ላይ ይህን የሚጨፈልቅ አካሄድ ነው ለመሄድ የተሞከረው። ይህን ያወገዘ እንዲቀጣ እንዲደረግ ይወገራል። ይሄ ትክክል አይመስለኝም። ይሄ አንድነትን ያመጣል ብዬ አላምንም። የሰዎችንም የእምነት ነጻነት መንፈግ ነው የሚሆነው። ባይሆን በራሳቸው platform የሚሳደብ ሰው የራሱን ተቋም መስርቶ ነው መሳደብ ያለበት። ሰው የመሰረተው ሌሎች የመሰረቱ ተቋም ላይ ሄዶ ግን እንትን ማለት አይችልም ነው። ይሄ ነው ትክክለኛ ነገር መሆን ያለበት። አሁን የአንዋር ጀማ ወይም የበኒ ጀማ እዛ ሜዳ ሄዶ መውሊድ ካላከበርኩ ብሎ መረበሽ ትክክል አይደለም ብዬ አምናለሁ። በቃ ያም በዚያው ነው፣ ይሄም በዚህ ነው። ዳዋ ካላረኩ ብሎ ቢል ትክክል ነው ብዬ አላምንም። እና ይሄን ነገር መወያየት አለበት ምሁሩ። ይሄ ችግሮቹን ከመደበቅና ከማድበስበስና በወከባና በማጠልሸት ሰውን በማጠልሸት ምንም ጥቅም የለውም። መሻይኮቻችን ላይ የተከፈተው ዘመቻ በጣም የሚሰቀጥጥ ነገር። እኛ እኮ 30 40 ዓመት ቀሪአ እያሉ በቂራአት ጊዜያቸውን ያሳለፉ፣ ምላሳቸው ከቁርአን ከአውራድ ከዚክር ያልቦዘነ፣ በተወሱላትና በሶለዋት የተገራ ምላስ ያላቸውን መሻይኮቻችንን አንድ ተራ ሰው እንደፈለገ የሚያብጠለጥልበት environment ተፈጥሯል። ይሄን እኛ ካላስቆምነው ማን ነው የሚያስቆመው? በየሚዲያው አሁን ሚዲያ ሞልቷልና እየቀረቡ እንደፈለጉ ሰውን መሻይኮቻችንን በተለይ ሲናገሩ ይሄ ትክክል አይደለም፣ ይሄ ጸያፍ ነው ብሎ መምከር፣ አያምርባችሁም ብሎ መመለስ ግዴታው ነው። ከዚህ ውጭ ያሉት ደግሞ ሀብታሞቻችን አላህ ነው የሰጣቸው ሀብቱን፣ ያን ሀብታቸውን የሚያውሉበትን መንገድ በጥንቃቄ ማሰብ ያለባቸው ይመስለኛል። በሚገርም ሁኔታ በሚያሳዝን ሁኔታ አሁን ያሉት ሀብታም ታዋቂ የሚባሉት ገንዘባቸውን የት አካባቢ ለማን ፋይናንስ እያደረጉ በእያንዳንዱ ችግር ጀርባ በምናያቸው ጠቅላላ ጉባኤ በለው ምናምን በለው እያለ መጅሊሱ በሚረበሽባቸው ጀርባዎች ሁሉ አሉ። ይሄን ነገር እንዲሁ እንደገና ቆም ብለው ቢያስቡበት እላለሁኝ። ቆም ብለው ያስቡ። አላህ የሰጣቸውን እኮ ለማን ለማን አወጣኸው የሚባለው ነገር ላይ ዝም ብሎ መስጠት ሳይሆን ውጤቱን ጨምሮ ምን እንደሆነ በደንብ ማየት አለባቸው። ሌላውንም ማየት አለባቸው፣ መስማት አለባቸው፣ እውነትም ማወቅ አለባቸው። ይሄን ነው ምለው። ወጣቱ አሁን ያለ ወጣት በጣም ደስ የሚል ወጣት ነው ያለው። አሁን የምናያቸው ስነ ምግባሮች አሉ። መሻይኮቻችንን አክብረው ጫማቸው ስር ነው የሚሆኑት። እኔ really በጣም በጣም ደስተኛ ነኝ። ይሄ በተለይ በሱፊ የሚባሉት ወጣቶች ማለት ነው። የነዛንም ሼኾችም ቢሆን እንትን ሲያደርጉ አላይም፣ ያልሆነ ነገር እንኳን እየሰሙና እንትን እያሉ ማለት ነው። ይሄን መቀጠል አለባቸው። ይሄ መበረታታት ያለበት ነው። ከመካከላቸው ከዚህ ውጪ የሆነም ወንድም ካለ መመካከርና መመለስ፣ መሻይኮቹን ማክበር፣ ታላቅን ማክበር፣ በእድሜ እንኳን ሰው ይከበራል። እንኳንስ ስንት ዒልም ብዙ ነገር ጊዜውን፣ ገንዘቡን፣ አቅሙን፣ ወጣትነቱን ሁሉ ሰውቶ ነው አንድ ሰው ዓሊም የሚሆነውና ያንን ያለፉበትን እንትን ለዛ ክብር መስጠት ያው ሁላችንም ይጠበቅብናል። እንደገና ሙስሊም ማህበረሰብ in general በአጠቃላይ አንዳንድ ነገሮች እንደዚህ ሲከሰቱ ሁሌ መረበሽ የለበትም፣ መረጋጋት አለበት። በቃ ነገር ከልኩ እኮ አያልፍም። የመረበሽ ውጤት ነው ረብሻ የሚፈጥረው እና እንረጋጋ። ብዙ ነገር እኮ ብዙ ይባላል፣ ብዙ ይጮሃል፣ ብዙ ስለተጮኸ ግን ምን ሆነ? ምንም ነገር የሚሆን ነገር የለም። እና ሁሌም ተረጋግተው ነገሮችን ማየት መቻል አለባቸው። ከዚያ ውጪ እኔ ዝም ብለህ የእስልምናን ታሪክ ካየኸው እንደዚህ ዲን ከዲን ጋር በተገናኘ የተለያዩ እንትኖች ንዝረቶች አሉ የሚፈጠሩ። ለምሳሌ ሙዕተዚላ እና ሙጀሲማ ምናምን በነበረበት ሰዓት ትልቅ ንዝረት ነበረ። ያ ግን ንዝረት ምንም ፈጠረ? አሽዓሪያ ማቱሪዲያን ፈጠረ። እንዲህ ነገር እያንዳንዱን ነገር ስታየው አሁን የኸዋሪጆች movement ምን ፈጠረ? አህሉ ሱና ወል ጀማዓ እነ ኢብን አባስ ተፈጠረ። እንዲህ ነገር እያለ ነው ዲኑ እየተደራጀ የመጣውና እኔ ላለፉት 20 30 ዓመታት በኢትዮጵያ የተከሰተው ክስተትና የተፈጠረው ንዝረትም የሚፈጥረው ነገር አለ። እሱም ተቋሙን ጠንካራና አስተማማኝ የሆነ መሰረት ላይ ጥሎት ያልፋል የሚል ጽኑ እምነት አለ። ተናጨም ተፋጨም ሄዶ ሄዶ ውይይት ያደርጋል፣ ይነጋገራል፣ የሆነ መፍትሄ ላይ ይደርሳል። ተቋሙ ጠንካራ መሰረት ላይ ያርፋል ኢንሻአላህ። እኔ በዚህ ጽኑ እምነት አለኝ። አንረበሽ ነው፣ እንረጋጋ፣ ነገሮችን እናያቸው፣ ውስጣችን እንይ። በዚህ አግባብ ሳንደባብቅ፣ ችግሮቻችን ሳንደባብቅ ለእያንዳንዱ ችግር መፍትሄ እየፈለግንለት ጠንካራ ሆነን እንወጣለን። ከዚያ ልጅ ቅድም እንዳልኩት ልዩነቶቹን ባህሪ እናጥና። ከልዩነቶቹ ባህሪ ጋር አብሮ የሚሄድ የመፍትሄ አቅጣጫ ማየት አለብን፣ መወያየት አለብን፣ መወያየት አለብን፣ መወያየት አለብን። አላሁ አዕለም።
ጀዛኩሙላሁ ኸይረን። እንግዲህ በዚህ ውይይታችን ወላሂ ብዙ ጠቃሚና ለወደፊቱ አቅጣጫ የሚሆኑ ጥሩ ውይይቶች ያደረግን ይመስለኛል። አምባሳደር በአንተ በኩል የቀረ ካለ ሀሳብ ስጥበትና ወደ
ተቋም የሚመሰረተው እንዲሁ በግርግር አይደለም። ተቋም የሚመሰረተው በሰከነ ውይይትና በሰከነ አካሄድ ነው። በጥናት ነው የሚመሰረተው። አናርኪ ተቋም አይፈጥርም። አናርኪ ስርዓት አልበኝነት ተቋም አይፈጥርም። ተቋም የሚመሰረተው ከስርዓት ነው። ስለዚህ ተቋሙ ስርዓት ያለው ጠንካራ ተቋም እንዲሆን ለማድረግ ያው ጥረቶች እንዳሉ ያው በዚህ አጋጣሚ መግለጽ እወዳለሁ። ጥሩ ጥሩ ሀሳቦች አሉ። ላለፉት ዓመታት ጊዜ ሀሳቦችን ለማድመጥ ፈቃደኛ ያልነበረ ወገን አለ። አሁን ግን ሀሳቦች አሉ። ተቋሙ በየ5 ዓመቱ ወይ በየዓመቱ እንደ በሽታ በሚያገረሽ ሁከት ራሱ ሙስሊሙ ህብረተሰብ ተረብሾ ለመንግስት ደግሞ የጸጥታ ስጋት ሆኖ የሚዘልቅበት ሁኔታ መፈቀድ የለበትም እና ከዛ ለአንዴና ለመጨረሻ ጊዜ የሚያስወጣ አቅጣጫ አለ። ሀሳቦች አሉ፣ የተደራጁ ሀሳቦች አሉ። ምናልባት እኔ ተስፋ አደርጋለሁ እነዛ ሀሳቦች ወደ መድረክ ወጥተው ወደ table ላይ ቁጭ ብለው ሰዎች ተወያይተውበት፣ የሚመለከታቸው አካላት ተወያይተውበት ተቋሙን በዛ አቅጣጫ እንዲጸና የሚያደርግ በጎ ውሳኔ ከሁሉም ወገን ይኖራል ብዬ ተስፋ አደርጋለሁ። ኢንሻአላህ እንደዛ ይሆናል የሚል እምነት አለኝ። በተረፈ ያው በመጨረሻ ያው ሀሪማ ቲቪን እንዲህ አይነት ወቅታዊ ፕሮግራሞች በመጀመሩ በድጋሚ አመሰግናለሁ። ወደፊት መቀጠል አለበት። ከዒልሙ ከዳዋ ባሻገር የሀገርን ህብረተሰቡን opinion ሊቀርጽ የሚችልና አቅጣጫ ሊያሳይ የሚችል ፕሮግራም መቀጠል አለበት። እደጉ ተመንደጉ እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መርሃባ ውድ ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበር። አምባሳደር ሐሰን ታጁ እንዲሁም መሐባ መሐመድን እናንተም በእኔም በራሴም ስም ላመሰግን እወዳለሁ። እንደ አጠቃላይ ግን መዝጊያችን እንዲሆን አንድ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ትዝ ብሎኝ ነው። ቂያማን ሲናገሩ ኢዛ ውሲደ አልአምሩ ኢላ ገይሪ አህሊ ፈንተዚሪ ሰዓ ነው። የሚመለከተው ባለ ጉዳይ እያለ የማይመለከተው ኃላፊነት የወሰደ ጊዜ ቂያማን ጠብቅ እንዳሉት ነው ነቢ። ስለዚህ እባካችሁ ወንድሞች፣ የዑለማዎቹን ለዑለማዎች፣ የምሁሮቹን ለምሁሮች፣ የወጣቱን ለወጣት፣ የሴቱን ለሴት አድርገን እያንዳንዱ በሚገባን እንጂ ለእስልምና መቆርቆራችን የሚያስመሰግን ነው፣ ኃላፊነታችንም ግዴታችንም ነው። ነገር ግን በማይገባ መንዳትና መሄድ በሌለብን በተከለከለን ቦታ ሁሉ ለመሄድና ለማሽከርከር አንሞክር። እባካችሁ ዲኑን ለዑለማዎቹ ለዲኑ ባለቤቶቹ እንመልስ። ወጣቶቹ እንደ ወጣትነታችን አስተዋጽኦችን እናድርግ። ሁሉንም ግን ለሚመለከተው ለባለቤቱ እንመልስ እላለሁ። ጀዛኩሙላሁ ኸይር። አብራችሁ የቆየሁት መሐመድ አደም ነበርኩኝ። ሀሪማ ወቅታዊ ይመስል ነበር። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።